ሰላም የታፍ ቻናል ተከታታዮች፣ ሰላም ከእናንተ ጋር ይሁን እያልን ዛሬም እንደተለመደው አዲስ ቅኝት ይዘን መጥተናል። ቻናላችን ላይ የሚጫኑት መረጃዎች፣ ትምህርቶች እንዲሁም ዳሰሳዎች እንዲደርሱት እኛንም ለማበረታታት subscribe በማድረግ የደወል ምልክቱን ይጫኑ። እንዲሁም ሀሳብ አስተያየቱን በ comment ላይ ያስቀምጡልን። በቀጥታ ዛሬ ወደ ያዝነው የዳሰሳ ሀሳብ ስንገባ ሚዲያ በአንድ ሀገር እድገትና ሰላም መሰረት መጣያ ከመሆኑም ባሻገር እንደ ኢቢኤስ ያሉ ሀገር በቀል በዓለም አቀፍ ተደራሽ የሆኑ ሚዲያዎች የአንበሳውን ድርሻ እንደሚወስዱ እሙን ነው። ሚዲያ በሁሉም እድሜ ክልል ውስጥ የሚገኙ ዜጎችን ከመዋጀቱ በተጨማሪ ተጽዕኖ የዛን ያህል በመሆኑ የሚሰመርበት ጉዳይ ዋነኛ። ታፍ ቻናል በኢቢኤስ ቲቪ ላይ የሰራውን የዳሰሳ መረጃ ሀሳብ በማከል ለውይይት እንዲቀርብ ለማድረግና ጠቃሚ በሆኑ መረጃ ምክረ ሀሳቦች ጥቆማ የሚመስሉ ዳሰሳዎችን ይዘን መጥተናል። እስከ መጨረሻ ተከታትለው ሀሳብ አስተያየቶን ይስጡ። ኢቢኤስ ቲቪ በ2008 በኢትዮጵያውያን አቆጣጠር ተቋቋመ። በአቶ አማን ፍስሐጽዮን የድርጅቱ CEO እንዲሁም co-founder ሲሆኑ ሚዲያው ለተከታታይ 19 ዓመታት የኢትዮጵያውያን ምርጫ በመሆን የመጀመሪያው የግል ቴሌቪዥን ጣቢያ ነው። በተለይ በዚህ 5፣ 6፣ 7 ዓመት ሚዲያው በአፍዝ አደንግዝ talk show ዎች እና አስተማሪነት በሚጎላቸው ይዘቶች ከመታጨቁም በተጨማሪ እንደ ሀገር ለትውልድ የሚጠቅሙ ይዘቶች ከማምጣት ይልቅ ቢዝነስ ተኮር የሆኑ የሳቅና የፌዝ ይዘቶችን በማብዛት ጥላቸውን እንደ ዲስከቨር ኢትዮጵያ ወይም ኢትዮጵያን እንወቅ አይነት ይዘቶችን ከቢዝነስ ጠቀሜታ አንጻር እየቀነሰ የመጣ ሚዲያ ከመሆኑም ባሻገር በሰሞኑ በአፍሪካ ሚዲያ ጥናት ካነሳቸው የአፍሪካ ሚዲያ ሕጸጾች ውስጥ በቀጥታም ሆነ በተዘዋዋሪ ኢቢኤስ ቲቪን የሚመለከት የሚመስሉ እክሎች በግልጽ አስቀምጧል። እናም ከሚዲያው በተለያዩ ምክንያቶች የሚለቁ ሰራተኞች፣ አለመግባባቶች፣ የተለያዩ ነገሮችን ማስተዋል ከጀመርን ሰንብቷል። ዝርዝር ውስጥ መግባት ባንፈልግም አስተያየት መሰል መረጃ አቅጣጫው እንዳይስት በስም ብቻ ገልጸን ምክንያቱ ተጨባጭ መረጃዎች ሲደርሱን የምናደርሳችሁ ይሆናል። ከሃና እስከ ሊያ፣ ከትንሣኤ እስከ ጃፒ እንዲሁም ራኬብን የመሳሰሉ የሚዲያው እንቁዎች ከሚዲያው ሲለቁ ያስተዋልንባቸው ነገሮች አሉ። እነዚህም ነገሮች ከጥቅም ግጭቶች ጋር እንደሚያያዙ ይነሳሉ። እኛ ለማንሳት የፈለግነው ጉዳይ ግን ከሚዲያው ይዘትና ከአገራዊ ፋይዳ አንጻር የ talk show ዎች ብዛትና የአስተማሪነት ደረጃ መውረድ እንዲሁም ዓለም አቀፋዊ መሆን ማለት ከሀገር እንደሚጀምርና የሌላ ሀገር ተጽዕኖም በቀጥታ እየተደረጉ ያሉ ይዘቶች ከተሜነትና የተወሰኑ group ኦችን መሰረት ያደረጉ እንዲሁም የነጮችን ባህል፣ ሃይማኖት፣ አኗኗር መሰረት ያደረጉ መሆናቸውን ማሳያ እንዲሆኑ ፈረንጁ ጎረቤቴ፣ ኑሮ በአሜሪካ፣ ሽክ 2030፣ አራዳ ግጣሚ፣ ቃጠሎ ፍልሚያ፣ ማን ያሸንፋል፣ ፈታኝ የመሳሰሉት ከብዙዎቹ ጥቂቶች ናቸው። አስተማሪነታቸው፣ ይዘታቸው ጉዳይ ለአድማጩ ትተን ለሚዲያው ማስተላለፍ የምንፈልገው ነገር በሀገርኛ ይዘቶችና በአስተማሪ ይዘቶች ከተሜነትና ዘመናዊነት ብቻ ሳይሆን የእኛን ማህበረሰብ ባህል፣ ሃይማኖት፣ አኗኗር የሚቃኙ ይዘቶች ማስኬድ ለሁሉም ጠቀሜታ ይኖረዋል። ከቢዝነስ ባሻገር ማሰብ የተሻለ ለውጥን ለማምጣት መሰረት ነው እንላለን። ኢትዮጵያ ለዘላለም ትኖራለች። ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይም በዝርዝር የምንወያይበት ይሆናል። ስለምትከታተሉን እናመሰግናለን።